ዛሬ ለመጀመሪያ ጊዜ በቤቴ በዓል እያሳለፍኩ ነው ያለሁትኝ እና ቤቱ ትንሽ ሲያስተጋባ ስለማወራ እንግዲህ ከድምፅ ጥራት ችግር ካለው በቅድሚያ ይቅርታ እየጠየኩ እንግዲህ በቤታችን ፏፉሽ እያልን ያለ ነው። የጌታችን የመድኃኒታችንን የልደት በዓል በማስመልከት ባለን ነገር ላይ በቤታችን እያሳለፍን እንገኛለን። እንግዲህ ቡና እያፈላን ነው። ቡና እያፈላን ነው። ይህን የመሰለ ባህል የባህል ምንድን ይባላል ትውፊት የጥለት አይደለም፣ በእንደዚህ አይነት ስል እያፈላን ነው። በዓል ለመምሰል ያህል ማለት ነው። ባህላችንን ላለመርሳት ያህል ጥበባችንን ላለመርሳት እና ኑ ቡና ጠጡ። በዓል እንዴት አሳለፋችሁ? በያላችሁበት የዓለም ዳርቻ በዓል እንዴት እንደነበረ comment ላይ አሳውቁኝ፣ ንገሩኝ። እናንተም እንግዲህ ይህ እድል ደርሷችሁ በያላችሁበት አገር ወደ ሀገራችሁ ተመልሳችሁ ሀገራችን ሰላም ሆና ስብስብ ብላችሁ እንዲህ እንድናከብር ያድርገን። የምወዳችሁ ጓደኞቼ እንኳን አደረሳችሁ። ስማችሁን ልጥራ መሰለኝ፣ ሁላችሁንም ጠርቼ ባልጨርስም ግን እንደዚህ በጣም ታዋቂ የሆናችሁ ጓደኞች ያላችሁ እና እንኳን አደረሳችሁ ልበል በዚሁ አጋጣሚ። ቲጂዬ ቅመም ቅመምዬ እንኳን አደረሰሽ የኔ ውድ። በገና ገባለሁ ብለሽ ነበረ፣ ስላላወራሁሽ በጣም ይቅርታ። እንኳን አደረሰሽ ቲጂዬ፣ ሀገርዬ፣ ጉናናዬ ወይም ማስኩ፣ ውበትዬ፣ ውበትዬ በጣም ጠፍተሻል። እያየሁሽ አይደለም ያለሁት። ባለሽበት ሰላም እንዳልሆንሽ ተስፋ አደርጋለሁ። የኔ ፍልቅልቅ እና ሜሪዬ፣ ሜሪ ሜሪ ቲዩብ እንኳን አደረሳችሁ። ሌላ ያልጠራችሁ ክርክምዬ የኔ ውድ ነገር፣ እንዲሁም ታላቄ ታላቄ እንኳን ታናሼ ታናሼ እንኳን አደረሰ ባለበት እና ሌሎችም እነ ቢኒ ሌሎች ስታበረታቱኝ የነበራችሁ በመላው ዓለም የምትገኙ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እላችኋለሁ። የእነዚህ ነገሮች እንግዲህ በዓልን ባለን እንዳልኳችሁ ቡና እየቆላን ነው። ድምፄ ከቡናው ጋር ካልተሰማ ይቅርታ ጠይቃለሁ። ቡናውን አፍልተን ደግሞ እንመለሳለን። ቡና ስንጠጣ ጠብቁ። ቆልቼ ልመለስ ነው። ይሽተታቸው ይሽተታቸው፣ ቆይ ቡና ይሽተታቸው፣ ቡና ይሽተታቸው አይመስልም። ቡና ይሽተታቸው። ከዛ ቡናውን ደግሞ እየጠጣን አፍልተን እንመለሳለን። ጠብቁኝ። ያው ቡናችን ደርሷል። እንግዲህ ይሽተታችሁ። አቤት አቤት፣ እንዲህ ይበሉ እናንተ ደግሞ ማለት ካጠገባችሁ እንዲህ ይሽተታችሁ። እሰይ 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 እሰይ። ወይ ሙያ እንዴት ነው? ሙያ ሳላደንቅ አልፌ አላውቅም አይደለ? በነገራችን ላይ ሁሉም ነገር ስሰራ ወይ ሙያ ብዬ ነው የምጀምረውና ይሄን ይመስላል። ውድ ተመልካቾቼ የምወዳችሁ በመላው ዓለም የምትገኙ የኔ ጓደኞቼ፣ አበረታቶቼ ሁላችሁም መልካም በዓል ይሁንላችሁ እያልን እንደዚህ በባህላዊ መንገድ በከሰላችን ጀበናችንን ጥደን ፉል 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 አድርገን እንገናኛለን። ጠብቁኝ። ቡናችን እንግዲህ ደርሷል። ፉል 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 ያለች ነው። ቃላችንን ቸርቸስ አቦል ጀባ ቡና ጀባ ምቀኛ ምቀኛችንን ሸረኛችንን አባርልን። አሜን አለሉ አይባልም። በቃ እንደዚህ እንዳትዪ ተብዬ ነበር። ማሚ ብላኝ ነበር። ማሚዬ በነገራችን ላይ ማሚዬ እንኳን አደረሰሽ የኔ ውድ እናት፣ ረስቼሻለሁ። ማርያምን በጣም ይቅርታ ማሚዬ። እና ምቀኛ ሸረኛ ተንኮለኛ ከሀገራችን ያጥፋው ያጥፋው። አሜን። እንግዲህ ሀገራችንን ሰላም ይመልስልን። አሜን በሉ እናንተ አሜን በሉ። አሃ እንደዚህ ነው። ቸስ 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 ነው እና ሀገራችንን ሰላም ያድርግልን። በእውነት ሰው በሰላም ወጥቶ እንዲገባ መድኃኔዓለም ሀገራችን የመጣውን በላ ያውጣልኝ። በነገራችን ላይ ድፎ አልደፋውም፣ አምባሻ ነው የጋገርኩት እና አምባሻ ብሉልኝ። ያዝ ያዝ፣ ካሜራማን ያዝ እንጂ አምባሻ ነበር የጋገርኩትኝ እና ያው እንግዲህ አዲስ ወጪ እንደመሆናችን መጠን ብዙ ነገሮች ገና አልተሟሉ፣ የዳቦ መጋገሪያ ምናምን የሚባሉ ነገሮች ገና አልተሟሉ። ስለዚህ ቀስ እያልን እናሟላለን እና አምባሻ ነው የጋገርኩት። ይገርማችሁ በጣም ነው የሚጣፍጠው። በጣም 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 ነው የሚጣፍጠው። ብሉልኝ። በጣም ነው የሚጣፍጠው እውነት። ይሄ የሚሸጥ አምባሻ አለ እንደዚህ እና እሱ ነው የሚመስለው። የቡና ቁርስ ያህል ነው። ፈንዲሻ ምናምን ከምናፈነዳ ብለን ይሄን ያቦካነው ነው እንብላ። በጣም ነው የሚጣፍጠው። በጣም ገራሚ አምባሻ፣ ገራሚ አምባሻ ነው። ቡናችን አውርደናል። እንጠጣ እንጠጣ የኔ ውዶች። ስኳር አታብዙ ተብሎ ነው። ስኳር አታብዙ ለጤና ጥሩ አይደለም ተብሎ ነው። እና ቡናችንን አሁን እያፈላን እጣናችን ሰንደላችን። በነገራችን ላይ ቪዲዮን የምቀርጸው በሶስተኛ ቀን ነው። በዓል አልተመቸኝም ነበረ። እነ ማዘር ነበሩ፣ እንግዳ ነበረ፣ አልተመቸኝም። እንደውም ከእነሱ ጋር ያምር ነበረ፣ ግን ያው ስራ ጉድ ጉድ እያልኩኝ ስለነበር ስላልተሳካልኝ በሶስተኛ ቀኑ ነው ዛሬ ቪዲዮ የቀረጽኩት። ለዛ ነው ቄጠማ ምናምን የለም እንዴት እንዳትሉ ማለት ነው። ቄጠማው ተጠራርጎ ምን ብሎ ከወጣ በኋላ ነው። ያው እንኳን አደረሳችሁ ልበላችሁ ውድ ተመልካቾች እና በዓል እንዴት እንዳሳለፍን በቤታችን የመጀመሪያ ጊዜ ላሳውቃችሁ ብዬ ነው እንጂ የመጣሁት የበዓል አይደለም፣ የበዓል አይደለም። እና ለዛ ነው ቡና ደርሷል። ቡና ጠጡ። እንግዲህ ቡናችን ሰክናለች ብለን ተስፋ እናደርጋለን። ቀርተን እንየው። እና አስተያየታችሁን ንገሩኝ ያለውን እንዴት እንደሆነ። ቡና ጠጡ። የዶሮ አይን የመሰለ ቡና ነው ያፈላሁት። የዶሮ አይን፣ የዶሮ አይን፣ የዶሮ አይን። ጠጡ። ኧረ ፈረሰኛ፣ ኧረ ፈረሰኛ ዶሮ ቤት አለ ምናምን እንዳትሉ፣ በጉ ሳናየው እንዳትሉ። አጠናቀው ነው አጠናቀነው ነው። ሁሉንም ካሜራ ፊት ማቅረቡ አንዳንዴ ደስ አይልም እና ቢያንስ ያለንን እንዴት በዓል እንዴት አሳልፋችሁ ነበረ ለማለት ያህል ነው። ናኑ ጠጡልኝ። ብሉልኝ ጠጡልኝ ብሏል ዘፋኙና እንጠጡ። የዶሮ አይን የመሰለ ቡና ካሜራ ማን ውዱ ባሉ ይጠጡ። እዚህ ጋር ደግሞ ሲስቡክ ካለች ግን ሻሻ ስራ ስለሆነ እንደኔ አልተጠዳዳችም። ያው ግን ይጠጡ። ውይ የቡና ቁርስ አላስይዝሽ ያሽ እና ይሄን ይመስል ነበር ውዶቼ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። ሰላም፣ ፍቅር፣ አንድነት አይለየን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። Like፣ subscribe እያደረጋችሁ አበረታቱን። የምወዳችሁና ማከብራችሁ ጓደኞቼ የምትከታተሉኝ ሁላችሁም በየመላው ዓለም የምትገኙ መልካም በዓል ይሁንላችሁ። ስማችሁን ያልጠራኋችሁ የጠራኋችሁ ውድ ጓደኞቼ በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንልን። በድጋሚ እንግዲህ ለብርሃነ ጥምቀቱ በሰላም ያደርሰን። ለበዓለ ጥምቀቱ በደንብ አሳያችኋለሁ ብዬ ተስፋ አድርጋለሁ። መልካም በዓል ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።